አበበ ተካ አፍቃሪው ድምፀ መረዋው ካይረሴ ዘፈኖቹ በቀር እሱ የተረሳው፣ ሕይወቱን እድሜውንና ህልሙን የሰዋለት የፍቅር ሕይወቱ ባይሆን ሁኔታ የተቋጨው፣ ያ በ90ዎቹ መጀመሪያዎች ላይ የደመቀውና በ1986 የዓመቱ ምርጥ ዘፋኝን ሽልማት ያሸነፈው አበበ ተካ ከተዘነጋ ሰነባብቷል። ልትሞት 6 ወር ቀርቶሃል ተብሏል። በአሜሪካን ካሊፎርኒያ ለ1 ዓመት ከ2 ወር ታስሯል። ከሚወደው ሙያው ርቋል። ጤናውን አቃውሷል። ይሄ ሁሉ ታዲያ ለሚያፈቅራት ሴት ታገኝ ሙላው የተከፈለ መስዋዕትነት ነው። ተመልካቾቻችን፣ በዛሬው ዝግጅታችን አበበ ተካንና የፍቅር ህይወቱ ያመጣበትን መዘዝ እናያለን። ቀጥለንም ሞቱን ተንብዮ ስለሞተው ባለቅኔ የምንላችኋለን። አብራችሁን ቆዩ። Like፣ share፣ subscribe ማድረግ እንዳይረሳም። ተለክፏል እስኪባል ድረስ አፍቅሯታል እታገኝ ሙላውን። ፍቅር ጀምረው አብረው መኖር ከጀመሩ በኋላ ጥላው ወደ አሜሪካ ትሄዳለች። የዚህኔ ነው አበበ ተካ ምድርና ሰማይ የተጋጠሙበት። እንኳን ዳግም ላያያት መለየትና ጠዋት አይቷት ማታ እስኪያገኛት የሚሳሳላት ሚስቱ ጥላው ኮበለለች። ከዛን ጊዜ ጀምሮ ህልሙም ኑሮውም ሙዚቃውም እሷ ሆነች። በአንድ አልበም ውስጥ ከአራት ዘፈኖች በላይ ስለሷ አቀንቅኗል። እሙ እያለ ለሚጠራት ሚስቱ እሙ ነይ እሙ ነይ ብሏታል። በሙዚቃው ሀገሯ ወዲያ ማዶ፣ ሰው ጥሩ፣ ምንድን ነው ቃል ኪዳን የሚሉት ስራዎቹ እሷን ታሳቢ ተደርገው የተሰሩ ናቸው። እሱን ኢትዮጵያ ትታው አሜሪካ ብትሄድበት ሀገሯ ወዲያ ማዶ ሀገሯ ወዲያ ማዶ ናፍቆቷ መጣ ማልዶ እያለ ተብሰክስኮላታል። አበበ ተካ እጅግ ተወዳጅነትን ያተረፈበት ሰው ጥሩ የሚለው ሙዚቃ ሀሳቡ የመጣለት በህልሙ እታገኝን አይቷት ነበር። ህልሙንም ለታላቁ ባለቅኔ አያሙሌ ሲያጫውተው ህልሙን የራሱ ህልም እስኪመስል ድረስ ሙሌ ሰው ጥሩን ከተበ። ሰው ጥሩ ሰው ጥሩ ሰው ጥሩ አንድ ሰው ከሚመጣው ሁሉ ከሚመላለሰው ሰው ጥሩ አንድ ሰው። አቤ ይሄንን ዘፈኑን መድረክ ላይ ሲጫወት ያለቅሳል። አይኑን ሳይገልጥ ወይ ከትዝታው ጋር አሊያም ህልሙን እያሰበ ይነጉዳል። አቤ ለመጀመሪያ ጊዜ ከሀገር የወጣው በሼህ አላሙዲን ምክንያት ነበር። የምሽት ቤቱ ተዘግቶበት ድህነት በሩን እያንኳኳበት የነበረው አበበ ተካን ሲያገኙት አዝነው አቤ ተዘጋጅ፣ ከኔ ጋር ትሄዳለህ፣ ሳውዲና ለንደን ተዝናንተህ ትመለሳለህ ይሉትና ይሄዳል። ከዛም ቃል በገቡለት መሰረት ሄዶ እንደ ልቡ ተዝናንቶ ይመለሳል። ለሁለተኛ ጊዜ ግን ከሀገሩ ከወጣ በኋላ ዳግም አልተመለሰም ነበር። ሙዚቃ ለመስራት ወደ ለንደን የተጓዘው አበበ ተካ እንዲህ በውንም በህልሙም የሚያስባትን ሚስቱን ለማግኘት ወደ አሜሪካ ለማቅናት ይወስንና የጣሊያን fake ፓስፖርት በማሰራት ወደ አሜሪካ ሊገባ ሲል ይያዛል። እዚህ ጋር እንዲያዝ ምክንያት የሆነበት ጣሊያንኛ አለመቻሉ ነበር። የያዘው ፓስፖርት የጣሊያን ሆኖ እንዴት ጣሊያንኛ አይችልም ብለው በመጠርጠር ፍተሻ ሲጀምሩበት ብዙም ሳያለፋ እውነቱን ይነግራቸውና 5 ዓመት ተፈርዶበት ወደ ከርቸሌ ይወረወራል። ሌላ ለፍቅር ሲባል የተከፈለ መስዋዕትነት። አቤ እስር ቤት የገባ ሰሞን ተስፋ የመቁረጥ ስሜት ተሰምቶት ምነው ሞቼ ባረፍኩት ብሏል። ሌላ ዱብዳ የሰማውም እዚህ እስር ቤት ሆኖ ነበር። ለታራሚዎች በሚደረግ የጤና ምርመራ ከፍተኛ ህመም እንዳለበት ይሰማል። ከዚህም በኋላ ያለህ እድሜ የ6 ወራት ብቻ ነው፣ ከዛ በኋላ ትሞታለህ ይሉታል። እባክህ ጌታዬ የምለምንህ የተለያየ ሰው አይሙት አደራህን ብሎ የዘፈነው አቤ ሳያገኛት ሊሞት መሰለው። ነገር ግን እንደነሱ ትንበያ ሳይሆን እንደ እግዚአብሔር ፍቃድ ሆኖ ከበሽታው በማገገም እስካሁን ድረስ በሕይወት አለ። አቤ እየዋለ እያደር የእስር ቤቱን ኑሮ እየለመደውና እየወደደው መጣ። ዘፈን በሚዘፍንላቸው ሰዓት ድምፁን ይወዱት ስለነበር ሁሌ ይዘፍንላቸው ነበር። አቤ ምንም እንኳን 5 ዓመት ቢፈረድበትም በእስር ቆይታው ባሳየው መልካም ስነ ምግባር ባመክሮ ከ1 ዓመት 2 ወራት ቆይታ በኋላ ተፈታ። ምንም እንኳን የመጀመሪያ ቀን ሲታሰር መውጫውን ቢናፍቅም አሁን ግን ሲፈታ ውጪውን መልመድ ከብዶት ምነው ተመልሼ በገባው ብሎ ተመኝቷል። ኋላ ላይ ግን ሚስቱ ወዳለችበት ዋሽንግተን ዲሲ በመሄድ ለዓመታት የናፈቃትን መድረክ ላይ ያስነባችውን በሰው ሀገር የታሰረላትን ፍቅሩን አግኝቶ በትዳር መጣመር ችሏል። ከዚህም ትዳሩ ሶስት ልጆችን አፍርቷል። ነገር ግን ከዚያ በኋላ ሕይወት ብዙም በሯን አልከፈተችለትም። የመኖሪያ ፍቃድ ስለሌለው እንደ ልቡ ለመንቀሳቀስ አልቻለም። ምንም እንኳን ወደ ሀገሩ መምጣት ቢመኝም አልተሳካለትም። ይባስ ብሎ ከዓመታት በኋላ ያ ሁሉ መስዋዕትነት ከፍሎ ያቆመው ትዳሩ ፈረሰ። በሚስቱ ተከሶም ልጆቹን እንዳያይ እስከ መታገድ ደረሰ። አሳዛኙ ሰው አበበ ተካ ህመሙን ናፍቆቱን በሙዚቃ መተንፈስ ልማዱ ነውና እዛው አገር አሜሪካ ሆኖ አሞኛል የሚል ነጠላ ዜማ ለቀቀ። አሞኛል ብዬ አላመንኩም፣ ብቻ እንደው ደህና አይደለሁም፣ ውስጤ አንድ ነገር ይሰማኛል፣ እሷን ሳስባት ይጨንቀኛል እያለ ታምሜያለሁ እንዳይል ደህና ነው፣ ደህና ነኝ እንዳይል እንደጨነቀው የምታሳይ ስንኝ ቋጥሯል። በዚሁ ሙዚቃው ላይም ይሙላልሽ እያለ መልካም ምኞቱን ገልጾላታል። አበበ ተካን አንስቶ አያሙሌን አለማንሳት አይቻልም። ይህ ባለቅኔ የአቤን ሕይወትና ህልሙን የሚፈቱ ዘመን ተሻጋሪ ግጥሞችን ጽፎለታል። አያሙሌ ግጥሞቹን ለመጻፍ ሲፈልግ በጣም ይመሰጣልና በዚያን ሰዓት ደግሞ በልበል የምትለው አሲያ ጨብራሬ የሚላት መንፈስ እንዳለች ወዳጆቹ በየቃለ መጠይቁ ሲናገሩ ይሰማል። ሙሌ በአንድ ቃለ መጠይቁ ላይ ለአበበ ተካ የሰጠውን ምንድነው ቃል ኪዳን የሚል ግጥም መነሻ ሀሳብ ሲያብራራ እንዲህ ብሎ ነበር። አያ ሙሌ ግጥሞቼ ሁሉ እውነት ናቸው ስለሚል ጠያቂው እና የጻፍካቸው በሙሉ አንተ የሆንከውን ነው ወይ ብሎ ሲጠይቀው የመለሰለት መልስ ተከታዩን ነበር። አበበ ተካ በዚያን ሰዓት አሜሪካን ሀገር የምትኖር ሚስት አለችው። የእሷ ቀለበት እጁ ላይ አለ። በዚያ ወቅት ለስራ ተሰባስበን ነውና የሆነ ነገር አስተዋልኩኝ። አበበ ተካ አሜሪካ ካለችው ሚስቱ ውጪ ከኛ ጋር እዚያ አጠገባችን ደግሞ ፍቅረኛ አለችው እና ያንን ቀለበት አየሁት። አብረን ተሰብስበን ቁጭ ብለን ቡና የምታፈላልን እዚህ ያለችው ፍቅረኛው ወይንም ውሽማው ናትና ይሄ ራሱ ለአንድ ግጥም መነሻ የማይሆነኝ ለምንድን ነው ብዬ ጀመርኩ። ቀለበት ላይ አስረው ፍቅርን አቻላቻ፣ በ80 ላይ ቆም ጎጆና ጉልቻ፣ የሆድ ባንጀት አስሮ ካልጠበቀ መውደድ፣ የውል ወረቀቱ ፊርማው ባይቀደድ፣ 80 ለ2 ተካፍሎ እኩል ለኩል፣ በ40 አይቀር መሌት በስርቆሽ በር በኩል እያለ ይቀጥላል። አንዳንድ ዘፈኖች፣ ግጥሞች የተኖሩና የሚኖሩ እውነቶች ናቸው። የዚህ ድንቅ ባለቅኔን ታሪክ በጥቂቱ ዳሰን ዝግጅታችንን እናበቃለን። አብራችሁን ቆዩ። አያ ሙሌ በ1946 ወልዲያ ተወልዶ በ1996 ዓለም ገና ሕይወቱ አለፈች። ትንሽ ትንሽ የጋሽ ስብሐትን የሚመስል ሕይወት፣ ትንሽ ትንሽ የብአዴን ታጋዮችን የሚመስል ሕይወት፣ ብዙ ብዙ የጎዳና ሕይወቶችን ኖሯል። ይህ ባለቅኔ ሙሉጌታ ተስፋዬ ወይንም አያ ሙሌ ይባላል። የአያ ሙሌ ነገር ግራ ነው። ሕይወቱም ሲበዛ ዥንጉርጉር ናት። ለምሳሌ ተራ ገጣሚ ነው እንዳንል እጅግ ተወዳጆቹ ሙዚቃዎች የእርሱ አሻራ ያረፈባቸው ሆነው እናገኛቸዋለን። ብኩን ሰው ነው እንዳንል በኢህአፓ እሳት ፖለቲካ ውስጥ ተወልዶ በማርክሲዝም ሌኒኒዝም ነዶ በብአዴን በስሎ በ NGO ደሞዝ ከብሮ በኢህአዴግ ላዕላይ ቤት ገብቶ በጋዜጠኝነት ሰርቶ ከመንግስት አፓርታማ ተበርክቶለት የሴኮ ቱሬ ጎረቤት ሆኖ የኖረ ሰው ነው። ደግሞ ያን ሰምተን ለአንቱታ ስናዘጋጀው ድንገት ስራውን ጥሎ ይጠፋል። ዘበኛ፣ ኩሊ፣ ወዛደር፣ ጎዳና ተዳዳሪ ይሆናል። ብቻ የአያ ሙሌ ነገር ለወሬ አይመችም። እጅግ በአስቸጋሪ ድህነት ውስጥ ያደገው ሙሌ እጅግ አሳዛኝ የረሃብ ክስተቶችን ተመልክቷል። በድርቁ ጊዜ በአንድ መንግስታዊ ባልሆነ የጃፓን ተራድኦ ድርጅት ውስጥ ይሰራ ነበር። ለዚያውም ዳጎስ ያለ ገንዘብ እየተከፈለው። በአንድ ዕለት ከመቅጽበት ስራውን ጥሎ ጠፋ። ለምን እንደጠፋ ለረዥም ዓመታት ለማንም ትንፍሽ ብሎ አያውቅም ነበር። አንድ ቀን ግን ለወዳጁ ዳዊት ከበደ ወይሳ ነገረው። ለጽሁፉ ስለማይመች እዚህ ጋር አላካተትነውም። ሙሌ ያን የህፃናት ረሃብ ከተመለከተ በኋላ ጠፋ ጠፋ። ከዚያ በኋላ ዘለግ ላለ ጊዜ አየሁት የሚል ሰው አልነበረም። በየ10 ዓመቱ ከጎበኙን ድርቆች ውስጥ የ67ቱ፣ የ77ቱ፣ የ87ቱ በይበልጥ ይጠቀሳሉ። በድርቅ ላይ ከተጻፉ ጽሁፎች ደግሞ በብዙዎች ሕሊና የቀረችው የሙሌ ቅኔ ናት። እውነት ከመንበር የለህማ የምትለው፣ ምነዋ መንግስተ ሰማይ የምሕረትሽ ቀን ራቀ፣ ምነዋ ትንግርትሽ ረቀቀ፣ ምነዋ ኪዳንሽ ታጠፈ ወዝሽ ነጠፈ፣ እንደ ደጎሳ ድፍድፍ ላቦትሽ ተንጠፈጠፈ፣ አሳርሽ ጠሎ አሰፈፈ እያለ የሚቀጥለው ይህ ድንቅ ስራ አስራ ምናምን ገጽ አንዲት ሳይደናቀፉ በቃል የሚውጧት ቅኔ ናት። ምናልባት የሙሉጌታ ተስፋዬ masterpiece ልንላት እንችላለን። ሙሌ የተመጠነ ጨዋታና ቀልድም ያውቃል። አንድ ቀን ተፈራ ነጋሽ አያ ሙሌን ይዞት ሆቴል ከበድ ያለ ምሳ ካበላው በኋላ እባክህ እስቲ ስለ ድህነት ቆንጆ ግጥም ስራልኝ ይለዋል። ተፌ ስለ ድህነት ከሆነ ያን ሁሉ ምግብ ከመጋበዝ በፊት አትነግረኝም ነበር ብሎታል። አያ ሙሌ ድምፃዊ አበበ ተካን በምሰራልህ ስራ የቃል ኪዳን ሚስትን ከአሜሪካ ካላመጣዋትማ ምኑን ባለቅኔ የሆንኩት ብሎትም ያውቃል። ካሴቱ ከወጣ በኋላ ደግሞ አበበ ተካ እሙነይ እሙነይን ስዘፍን ስሜት ውስጥ ስለምገባ አለቅሳለሁ ቢለው ሙሌ ቀበል አድርጎ አያቤ ደሞ አንተ ምን ታለቅሳለህ? እኔ ነኝ እንጂ የማስለቅስ ብሎት ነበር። እሙነይን ለቅድስት ድንግል ማርያም ያለውን ጥልቅ ፍቅር የገለጸበት ስራው እንደሆነ ወዳጆቹ ይናገራሉ። ይህ ታላቅ ባለቅኔ ሞቱን ተንብዮ ከዚህ ዓለም በሞት ተለይቷል። ሁኔታውን አጫውተናችሁ እንለያያለን። አያ ሙሌ የፈጠራቸው በይበልጥ በኢህአፓ ዘመን ይጽፋቸው ከነበሩ ጽሁፎች ውስጥ የተወሰዱና አሁን ጥቅስ መሆን የቻሉ አባባሎች አሉት። በወቅቱ እሱ ካገኛቸው አባባሎች ውስጥ ሰው ማለት ሰው የሆነ ሰው ነው፣ ሰው የጠፋለት የምትለዋ ትታወሳለች። አያ ሙሌ ግን ሰው የሚሆንለት ሰው አልነበረውም። ለበርካታ ጊዜያት በየገዳማቱ ይጠፋ ነበር። በእንጦጦ ሐመረኖ ኪዳነ ምሕረት ጾም ጸሎት ያዘወትር ነበር። ለተወሰኑ ቀኖች በተመስጦ ያለ ምግብ ያሳልፍ ነበር። አንድ ወቅት ቤት ሲገባ የሚላስ የሚቀመስ አጥቶ እጅግ ከመራቡ የተነሳ ያገኘውን በርበሬ በውሃ በጥብጦ በመጠጣቱ ለሰዓታት ራሱን ስቶ ነበር። ከነቃ በኋላ ከሰው ፊት ይህ በርበሬ ይሻላል ብሎ ተናገረ። አንድ ቀን ደግሞ የዘፈን ግጥም ክፍያ 20 ሺህ ብር ተቀብሎ በሚያዘግምበት ሰዓት አንተ አንተን እኮ ነው ና ተሸከም በማለት አንድ ሰው ቢጠራው ወንድሜ ሆይ በፍቅር አጠራር ብትጠራኝ ኖሮ በነጻ አሸከምልህ አልነበር ብሎት መንገዱን ይቀጥላል። ሰውየው ተበሳጨ። ከምትለምን ሰርታ አትበላም ለማኝ ሲልም ሰደበው። አያሙሌ ከአፍቅሮተ ነዋይ የራቀ የከተማ መናኝ ነበር። መታወቂያ፣ ስልክ፣ ድር፣ የመኖሪያ ቤትም ሆነ ቋሚ አድራሻ አልነበረውም። ወገን ዘመድ የሚለው ሰውም እንዲሁ። የሚኖረውም በእምነት ነው። እንደ ወፊቱ ልዋል ይል ነበር አዘውትሮ። ከስራዎች ሁሉ የአበበ ተካ ወፊቱን አብልጦ የሚወደው ለዚሁ ይሆን? አያሙሌ ድንገት አምርሮ የሚያለቅስባቸው ጊዜያትም ነበሩ። በግንቦት ወር 1996 አሁን ማረፍ ነው የምፈልገው ብሎ ቤት ተከራየ። ወይዘሮ ከበቡሽን ሲሰናበትም ነገርኩሽ አልሰማሽም፣ ልሄድ ነው አልረሳሽም ብሏቸው ነበር። የፒያሳን አቀበት እየወጣ ቴዎድሮስ አደባባይ ሲደርስ ድንገት ሀሳቡን ቀይሮ ወደ ጎላ ሚካኤል ዞሮ አማትቦ ዘለግ ላለ ሰዓት ጸለየ። 3 ቁጥር አውቶቡስ ይዞ አለም ገና ሄደ። አንድ ሆቴል ውስጥ 13 ቁጥር መኝታ ይዞ አደረ። ጓደኞቹ ግማሽ በድን ሆኖ ከሆቴል ሲያስወጡት የሆቴሉ ዘበኛ እንዲህ ተናገሩ። አረ ይሄ ሰው ነብይ ሳይሆን አይቀርም፣ እንዲህችው ሌሊቱን ሙሉ ለጆሮ የሚከብዱ ነገሮችን ሲናገር ነው ያነጋው አለ። በማግስቱ ነሐሴ 28 ቀን 1996 ዓ.ም አረፈ። ተመልካቾቻችን ለዛሬ ያዝንላችሁን እዚህ ላይ ያበቃን። ሀሳብ አስተያየቶቻችሁን በ comment አሳውቁን። ቸር ያቆየን።